አላችሁልን? አገር ሁሉ ሰላም ነው። ኑሩልኝ፣ ኑሩልኝ፣ ኑሩልኝ። እንግዲህ ዛሬ እንደምታውቁት አየሩ ምናምን ንፋሱ፣ ፖለቲካ አቧራ አልቻልንም። የህብረተሰቡ የሚያስነሳ አቧራ አልቻልንም። ሃይማኖት አንዳንድ ነገሮች የሚነሳው ሃይማኖት ፖለቲካ አልቻልንም፣ አቧራ አልቻልንም። እና አይናችን እኮ ተውረገረገ ነው ተጥረገረገ ነው የሚባለው። በቃ ተወዘጋገበ። ስለዚህ ለዚህ መነጽር አድርገን መጥተናል። ጀምስ ቦንድ መስላል ምናምን ብላችሁ ፉገራ ተው እናንተ subscriber ኦች ስነ ስርዓት ያዘው። እውነት ነው የምላቸው። ለማንኛውም አገር ሁሉ ሰላም ነው። እናንተ ሰላም ናችሁ። ሰላም ሁኑልኝ። በጣም ደስ ብሎኛል። ደስ አላችሁ። ለማንኛውም ዛሬ እንግዲህ ርዕሳችን ዛሬ ደግሞ የዘመትነው ሰባኪዎቹ አራዳ ሰባኪዎቹ ላይ ነው። አራዳ ሰባኪዎች ያስፈልጉናል። አሁን አገሪቱ ባለችበት ዓለም ባለችበት ሁኔታ አራዳ ሰባኪያኖች ያስፈልጉናል። አራዳ ማለቱ ምን ማለት ነው? እንግዲህ እንደምታውቁት ከሱሪ ከልብስ ከጨርቅ ጋር ምናምን የሚያገናኙት ፋራዎች ናቸው። አራድነት ዘመኑን ከመረዳት ጋር፣ ሌሎቹን ከማክበር ጋር፣ ያለውን ተካፍሎ ከመብላት ጋር፣ ከመረዳዳት ጋር፣ ከመተጋገዝ ጋር ይታወቃል። ለዚህ ነው የአራዳ ልጅ ምናምን ሰው የሚባለው። የአራዳ ልጅ ያለውን ከሌሎች ጋር ተካፍሎ ይበላል። ሌሎችን አይነካም፣ የራሱን ክብርም አያስነካም፣ ሌሎችን አያዋርድም፣ ለራሱም አይዋረድም። እንደዚህ ነው። ምናልባት አሁን አራድነት አቅጣጫው ስቷል መሰለኝ፣ እርግጠኛ አይደለም። ነገር ግን አራዳ በእኛ ስሌት ምንድን ነው ማለት ነው? ጊዜውን ያወቁ ሰዎች፣ ዘመንን የተረዱ ሰዎች፣ ክብራቸውን የጠበቁ፣ ክብራቸውን የሚያስጠብቁ፣ የሌሎችን ክብር የሚጠብቁ ማለት ናቸው። ስለዚህ እኛ አራዳ ሰባኪያኖቹ ታስፈልጉናላችሁ። እባካችሁ ሰባኪያኖቻችን ስታስተምሩ ስትመክሩ የራሳችን ሃይማኖት ብቻ ስበኩ። በቃ ሌሎችን ተዋቸው። እነ እንትና ሃይማኖት እነዚህ ፋራ ሰባኪያኖች ናቸው። ተዋቸው እነ እንትና ስለ ራስ ብቻ በቃ። አንተ አሁን ለምሳሌ አንድ ሰው ሚስቱን ማድነቅ የሚፈልግ ከሆነ የኮሌ ሚስት እኮ እንትና አቋሟ ሲያስጠላ፣ ወገቧ የጎመጠ፣ እንትና እንትና ያለ እንደዚህ ምናምን ማለት አያስፈልግም። ስለ ራስ ሚስቱ ብቻ አውራ። አንድ ሰው የራሱ ልጅ ማድነቅ ሲያስፈልግ የኮሌ ልጅ አይተሽዋል፣ አይኑ እንደዚህ ያለ፣ አፍንጫው እንደዚህ ያለ፣ ከንፈሩ እንደዚህ ያለ ምናምን ምናምን፣ ሌላ ላይ mood መያዝ አያስፈልግም። ስለዚህ አንዳንድ ሰባኪያኖች ግን የነሱ ሃይማኖት ከፍ ያለ የሚመስላቸው የሌላውን ሲያዋርድ ነው። የነሱ የሃይማኖት ተከታዮች ትልቅ የሚመስላቸው የሌሎችን ሲያሳንስ ነው። እባካችሁ ባንኑ፣ ጊዜው እንደዚህ አይነት ጊዜ አይደለም። አራዳ ሆኖ ዘመኑ ቴክኖሎጂ ነው፣ እውቀት ነው። በፍጥነት በፍጥነት እናንተ ብቻ መታውቁ ይመስላችኋል ሰባኪያኖች። እባካችሁ ያነባል ሌላው፣ አልሰማችሁኝም ብታይ ሌላው በጣም ነው የሚያነበው ነው የምላችሁ። ትውልዱ ያነባል፣ ይተገብራል፣ አይተገብረውም ሌላ ነገር ነው። ስለዚህ አንተ ከሆነ መጽሐፍ ላይ እንዲህ ግልብጥ ግልብጥ አድርገህ የሆነ ነገር ስለነገርከው አይሰማም፣ አይሰማም፣ ትውልድ አይሰማም። እና ምንድን ነው ልል የፈለግኩት ጊዜውን ዋጅት፣ ዘመንን ዋጅት፣ ተረድት፣ ከጊዜው ጋር መሄድ አለባችሁ። ትውልዱ የሄደበትን መንገድ እናንተ አላወቃችሁም። እናንተ ሌላ ነው የምታወሩት፣ ትውልዱ ሌላ ነው የሚሄዱበት መንገዱ። ስለዚህ አራዳ ሰባኪያኖች ያስፈልጉናል። ሌሎችን ሃይማኖቶች አትንኩ። በቃ አሁን አንዳንዶቹ ምን ያደርጋሉ መሰለህ? የራሳቸው ሃይማኖት ተቋም ውስጥ የራሳቸውን የሃይማኖት ሰዎች ይሰበሰቡና ይሰብካሉ። ሲሰብኩ ሌሎችን ሙልጭ አድርገው ይሰድባሉ። ኧረ እባካችሁ ባንኑ፣ ነቃ በል እንጂ። ሌሎች የሃይማኖት ሰዎችም እናንተ ሃይማኖት ተቋም ውስጥ ይመጣሉ ሊሰልላቸው። ዘመን የቴክኖሎጂ ዘመን ነው። ምንድን ነው ልብስ መልበስ ብርቅ ነገር አድርጋ አትየው። ያንተን ልብስ የአንዱን ሃይማኖት ልብስ ይለብሱና ይገባሉ። ከዛ በኋላ እንትን ውስጥ አሉ። አሁን እኮ ጥያቄ ምልክት ውስጥ ያሉ ሰባኪያኖች አሉ። ስለዚህ እነዛ ሰባኪያኖች ክትትል ይደረግባቸዋል። አሁን አንዳንድ ሃይማኖቶች ለምሳሌ ሙስሊሞቹ እኛን ይናገሩናል፣ እኛን ያዋርዱናል ብሎ የሚያስቧቸው ሰባኪያኖች አሉ። እግር በእግር የሚከታተሉት የት ጋር ነው የገባ፣ ምንድን ነው የወጣው፣ ምንድን ነው ያለው፣ ስለኛ ምንድን ነው መረጃ ይሰበስባሉ። ኦርቶዶክስም እንደዚህ እኛን የሚያዋርደን የሚሰድበን ማን ነው? እሱን እግር በእግር ይከተላሉ። ለማጥቃትም ባይሆን ቢያንስ መረጃ ይሰበስባሉ ማለት ነው። ፕሮቴስታንቶችም እንደዛ፣ ካቶሊኮችም እንደዛ። ስለዚህ ዝም ብሎ ማንም አያይም። ዘመናዊ ቴክኖሎጂ ስለሆነ እግር በእግር ይከተላል፣ በካሜራ ይቀርጻል፣ የተናገርከውን ለሚዲያ ያሰጣልሃል ማለት ነው። ስለዚህ እኔ የተሰበሰብኩበት ቦታ ሌላ ሃይማኖት ተቋሞች የሉም ብላችሁ ብትሳደቡ ነገ ይወጣል፣ ጉዱ ይወጣል ማለት ነው። እያየን ነው። አሁን ሰሞኑን ማህበራዊ ድረ ገጽ ላይ አንዳንድ ሰባኪያኖች እላፊ ተናግራችሁ እላፊ ስድብ እያገኛችሁ ነው። ከራሳችሁ አልፎ ሃይማኖታችሁን እያሰደባችሁ ነው። ባይሆን ደስ ይለናል፣ ባይሆን ደስ ይለናል። አሁን እዚህ ውስጥ ገብቶ መቼም ፈስ ያለበት ዝላይ አይችልም የሚባል ነገር አለ። እኮሌ ለማለት ፈልገን ይላል። አዎ እኮሌ ለማለት ፈልገን ተግባባን። እንደዚህ ነው። እንደዚህ አራዳዎች ነው የሚያስፈልገው። ገባ? እኮሌ ለማለት ፈልጎ ነው ይላል። አዎ እኔ እኮሌ ለማለት ፈልጌ ነው። ከተግባባን እሱ ነው የምፈልገው ማለት ነው። ለማንኛውም ማለት ነው እኛ አሁን እንግዲህ በእኔ መስፈርት አራዳ ሰባኪያኖች ለጊዜው ለዛሬ ሶስት አምጥቻለሁ። ከሶስቱ አንደኛው ዲያቆን ዳንኤል ክብረት ነው። ቀጥሎ ኡስታዝ አቡበከር ነው። ቀጥሎ ደግሞ ዶክተር ወዳጄ፣ ዶክተር ወዳጄ፣ ዶክተር ወዳጄ በጣም አራዳ ሰባኪያኖች ናቸው። የሌሎችን ሃይማኖት ያከብራሉ። እነዚህ አይነት ሰዎች የራሳቸው ሃይማኖት ካላቸው ከፍተኛ ክብር የተነሳ ነው። ራሳቸውን በጣም ስለሚያከብሩ፣ ሃይማኖታቸውን በጣም ስለሚያከብሩ ሌሎችን ሃይማኖት ያከብራሉ። አያችሁ፣ ለዚህ ነው እንትን ቅዱስ ቃሉ በቁርአንም በመጽሐፍ ቅዱስ ስታዩ ባልንጀራህን እንደ ራስህ አድርገህ ውደድ ነው። ሌሎችን አታዋርድ። ሌሎችን ሃይማኖት ስትሰድብ ሙስሊሞች እንዲህ ናቸው ስትል ሙስሊም አንተ ጎበዝ እኛን ሰደበን ጎበዝ ነው ብሎ ያጨበጭባል ይመስላል እንዴ? ለአንተም ደግሞ አጸፋውን ይሰጥሃል። ኦርቶዶክስን ስትሰድበው አይ ጎበዝ ነው እኮ ለሚባለው ሰባኪ እኮ በስመ አብ እኛን ሙልጭ አድርጎ ሰደበን በጣም ጎበዝ ሰባኪ ነው ብለው ዝም አይልም። ኦርቶዶክስም ደግሞ ይወርድብሃል፣ አውርጅብኝ። ፕሮቴስታንት ስትናገረው ፕሮቴስታንቱ ዝም ብሎ አያይህም መቼም። ስለዚህ አራዳ መሆን አለባችሁ። ሌሎችን ስታዋርዱ እናንተም አትዋረዱበት ምን ምክንያት አለ? አራዳ ሆኖ እሺ፣ ጊዜውን አወቁት ባን ነው። Okay፣ እናንተ ሃይማኖት ውስጥ ብቻ በር ዘግታችሁ ስትሰብኩ ሌላውን ሃይማኖት የመስደብ መብት አላችሁ ብላችሁ አታስቡ። ይሰልላችኋል፣ መረጃ ያመጣሉ። በስልክ ነው ሁሉ ነገር የሚያልቅ። ከዛ በኋላ ያንን ወጥቶ ዩቲዩብ ላይ ፖስቶልሃል፣ ቲክቶክ ላይ ፖስቶልሃል፣ ፌስቡክ ላይ ፖስቶልሃል። ከዛ በኋላ አንተ አንዳንድ ሰባኪያኖች ይገርማችኋል። እንትን ላይ ኢቲቪ ላይ ወይ ደግሞ ምንድን ነው የሚባለው? ምንድን ነው የሚባለው? በእናታችሁ ኢቲቪ ላይ ወይ የሆነ ጣቢያ ላይ ይመጥና ማለት ነው ስለ ፍቅር ምናምን ሃይማኖቶቻችን ለመኖር አለበት ምናምን ይሉና ከዛ የራሱ ሰዎች ሃይማኖት ቦታ ሰብስበው ደግሞ እነ እንትን አንደዚህ በዚያ አታበዛ እርዳ ዋይ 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 ጉር ጉር ይፈጥራል። አባቴ እንደዛ አይነቱ ነገር የምታታልለው ህዝብ የለም። በአሁኑ ሰዓት ላይ ህዝቡ ከኛ ቀደም ብሏል። ባንን አራዳችሁን እንጂ እንትን ጣቢያ ላይ ተገኝተህ ስለ ፍቅር ታወራለህ፣ እንትን ሰብስበህ እንትን ትላለህ፣ እንትን ምናምን አይደብርም እንዴ? እናትህ ባንን እንጂ ባንን እንጂ ነቃል እንጂ በእናትህ። አሁን አረጋይ ምንድነው እንደዚህ አይነት ነገር? አሁን ዶክተር ወዳጄ አይተሃል? ዶክተር በጣም የሚገርም ነው። ዶክተር ወዳጄ በጣም የሚገርም ሰባኪ ነው። እንግዲህ ታውቃላችሁ፣ አንድ ቃል ስለ ሌሎች ሃይማኖት ክፉ ሲያወራ ሰምተህ አያውቅም። አንድ ቃል አያወራም። ምክንያቱም እሱ የተከበረ ሰው ነው፣ እኔ ተከብሬያለሁ፣ ሌሎችም ደግሞ የተከበሩ ናቸው ብሎ ያስባል። ስለዚህ የትኛውም ሃይማኖት ዶክተር ወዳጄ የሚሰብከው ስብከት ላይ አፉን ሊከፍት አይችልም። ምክንያቱም አልነካህም፣ ልትነካው አትችልም። አመክንዮ የለውም ማለት ነው። ብትነካው ደግሞ ሊናገር የሚችለው መንገድ ታውቃለህ። በጨዋነት፣ በክብር፣ በስነ ስርዓት ይነግርሃል። ቁጭ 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 ነጥብ ያደርግሃል። ኡስታዝ አቡበከር አይተሃል? እኔ እንግዲህ እስካሁን ባየሁት በሰማሁት ኡስታዝ አቡበከር ማንንም ሲናገር ሰምቼ አላውቅም። አራዳ ነው። አየህ፣ ራስን ያስከብራል። አየህ፣ መንገድ አይከፍትም። እሱ ጋር አፍ እንድትካፈት መንገድ አይከፍትልም። አንዳንድ ሰባኪያኖች ግን መንገድ ይከፍታሉ። እነሱ ስድብ ይጀምራሉ። ከዛ በኋላ ውርጅብኝ ይጀምራል ማለት ነው። ይጀምራል ማለት ነው። ዲያቆን ዳንኤልን አይተሃል አይደለ? Respect ኡ በቃ ሁሉንም ሰው ያከብራል። በቃ ልክ ነው። አንዳንዱ ነገር አንዳንዱ ሀሳቦች ልዩነት ሊኖር ይችላል አውቃለሁ። ለምሳሌ በታሪክ ጉዳይ አንዱ ታሪክ የአንድ ሃይማኖት ጸሐፊ እንደዚህ ነው ታሪክ ብሎ ሊጽፍ ይችላል። አንደኛው ደግሞ አይ እኔ እንደዚህ ነው ማስበው ብሎ ሊጽፍ ይችላል። ይሄ ስድብ አይደለም፣ ይሄ ውዝግብ አይደለም። አረዳድ በተረዳው መንገድ ትጽፋለህ፣ ለዛኛው ማስረጃ ታቀርባለህ፣ ለዛኛው ማስረጃ ታቀርባለህ። ይሄ አይነት ምንድነው misunderstanding ኦች ሊኖር ይችላሉ። ነገር ግን የሌሎችን ሃይማኖቶች በክብር ስለሚቀበለው እኛም እናከብራቸዋለን። በእውነቱ ዲያቆን ዳንኤል ክብረት ከፍ ያለ ክብር ላንተ አለን። ኡስታዝ አቡበከር ከፍ ያለ ላንተ ክብር አለን። ዶክተር ወዳጄ በጣም ላንተም ከፍ ያለ ክብር አለን። እንደምታውቁት እነዚህ ሰባኪያኖች ሲናገር ደግሞ ብትል ከአፋቸው ማር ነው ጠብ የሚለው፣ ጠብ በቃ። አሁን ታውቃላችሁ እነሱ በተለያየ ፕሮግራም ላይ አርቱስ ላይ ምናምን እንደዚህ እንደዚህ አይነት ትልልቅ ፕሮግራሞች ላይ ተገኝተው ንግግር ያደርጋሉ። ሰው ጥቅጥቅ ብሎ ነው የሚሰማው። ለምን? እነዚህ አራዳ ሰባኪዎች ናቸው። የራሳቸውን አያስነኩም፣ የሰውንም አይነኩም። ሰውን አያዋርድም፣ ለራሳቸውም አይዋረድም። ሰውን ያከብራሉ፣ ሰውም እነሱን ያከብራቸዋል። እንደዚህ አይነት አራዳ ሰባኪያኖች ባካችሁ፣ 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 ባካችሁ እነ እንትና፣ እነ እንትና please ተረጋጉ፣ በእናታችሁ እነ እንትና ተረጋጉ። በእውነቱ ነው የምላችሁ ያላችሁ እያበዳችሁ ህብረተሰቡን አታሳብዱት። እነ እንትና ተረጋጉ፣ ተረጋጉ ነው የምላችሁ። አገር ለራሱ እየጦዘ ነው። ደግሞ ተጨማሪ ጥዘት፣ ደግሞ ተጨማሪ እብደት። ኧረ በእናታችሁ እውነቱ ይደብራል። እውነቱ ነው የምላችሁ ይደብራል። እና እንደዚህ ነው ለማለት የምፈልገው። በተረፈ ምርጥ ምርጥ ሰባኪያኖች እንድትመጡ እንመኛለን። ወደፊት ህብረተሰቡን ሰውና ሰው የምታፋቅሩ፣ ብሔርና ብሔር የምታፋቅሩ፣ የተጣላ የምታስታርቅ ነው እንጂ የተስማማውን የምታበታትኑ አንፈልግም፣ አንፈልግም። ዘመኑ ደግሞ ቀደም ብሏል ከእናንተ፣ ትውልዱ ደግሞ ቀደም ብሏል። ለዚህ ነው ብዙ ጊዜ የሃይማኖት ሰዎች ፍሬያማዎች አይደሉም። እንደምታውቁት ትውልዱ በራሱ መንገድ እየተመመ ነው ያለው። ወደ ጫቱ፣ ወደ ሲጋራ፣ ወደ ሱሱ፣ ወደ ዳንኪራ፣ ወደ ጭፈራ እቡድ ብለን ያለ ትውልዱ። ይሄ ምንድን ነው? ሰባኪያኖች አቅም አጡ። ጊዜውን ዘመኑን ማዋጀት አልቻሉም፣ መረዳት አልቻሉም። ጥቂቶች ናቸው። ጥቂቶቹ እየታገሉ ብዙ ነገር ለመስራት እየሞከሩ ነው። በሀገራዊ ጉዳይ፣ በሃይማኖታዊ ጉዳይ፣ በኢኮኖሚያዊ ጉዳይ ሀገሪቱን ለመርዳት፣ ህዝቡን ለመርዳት ከፍተኛ ጥረቱ እያደረገ ነው። በእውነቱ ይህንን ሳናደንቅ አናልፍም። ለዚህ ሳናደንቅ አናልፍም። ለዚህ ያለንን ክብርም ሳንገልጽ ደግሞ አናልፍም። ይህን ለማለት እንፈልጋለን። እባካችሁ አንዳንዶቻችሁ በር ዘግታችሁ እንትን ሃይማኖት ግቢ እንደዚህ ብላችሁ ሌሎቹ ሙልጭ አድርጋችሁ ስትሳደቡ ሰው አይሰማም አያይም ሰው የሚሰማው እኛ ኢቲቪ ላይ ያወራነው ነው፣ እንትን ላይ ዋልታ ላይ ያወራነው ነው፣ ኢቢኤስ ላይ ወይ ባላገሩ ላይ ያላወራነው ወይ ደግሞ የሆነ ቻናል ላይ የቀረበውን ወይ ቃና ላይ ያወራነው ነው እንጂ ሌላ ቦታ ሃይማኖት ቦታ ላይ በሩ ዘግቶን እዙ ሌሎች የተሳደብነውን አይባንኑም ብላችሁ አትስቡ፣ አትስቡ፣ አትስቡ። በእናታችሁ ጠንቀቅ በለው ተረዱ፣ ባንኑ። ጊዜው ፈጠን ፈጠን ችክል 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 ያለ ጊዜ ነው። እናንተ ደግሞ ቁርፍፍ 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 እያላችሁ ስለሆነ ከጊዜው ጋር ለመሄድ ሞክሩ። እኛ አራዳ ሰባኪዎች ያስፈልጉናል። አራዳ ያልኩት በምን እሳቤ እንደሆነ ደግሞ ልትረዱት ይገባል። እንደገና ይህንንም ለማስረዳት ደግሞ እኔ ሌላ እንትን ነገር ውስጥ መግባት አልፈልግም። መረዳት አለብን። እንደዚህ ነው ለማለት የፈለግኩት። ስለዚህ አትንኩ፣ ሌሎችን አትንኩ፣ ለራሳችሁም አትነኩም። ሌሎችን አክብሩ፣ ለራሳችሁ ትከበራላችሁ። የሌሎችን ውደዱ፣ እናንተም ትወደዳላችሁ። የጋራ የአንድነቱ የፍቅር ሀገር እንዲኖረን እንፈልጋለን። በመነጋገር መፍታት ይቻላል። በጣም ጊዜ ስለጠነ ጊዜ ነው። በጣም ፈጣን ዘመን ነው። ስለዚህ በዚህ ጊዜ በመነጋገር ነው። ኒኩለር የያዙት እኮ እነ ራሽያና እነ ቻይና ቁጭ ብለው ይነጋገራሉ። እነ ኮሪያና እነ እስራኤል እነ ኢራን ይነጋገራሉ። በመነጋገር ማመን አለባቸው። ስለዚህ አራዳ ሰባኪያኖች ታስፈልጉናላችሁ። አራዳ ሰባኪያን ኡስታዝ አቡበከር በነቶ ለምታደርገው ሰከን ያለ በሰል ያለ መንገድ ሳናመሰግን አናልፍም። ዶክተር ወዳጄ ደግሞ እሱ አንተንም ሳናመሰግን አናልፍም። እንደገና ዲያቆን ዳንኤል፣ እነዚህ ከሶስቱ ሃይማኖቶች ሶስቱን ሰዎች እንግዲህ ለምሳሌነት ወስደናል። ሌሎቻችሁም እንግዲህ ሌሎችም ሊኖሩ ይችላሉ። እናንተ የራሳችሁን መጥቀስ መብታችሁ ነው። ነገር ግን ለጊዜ ይሄን ወስጃለሁ። በጣም አመሰግናለሁ። ለእውነት ይሆናል ጀምስ ቦንድ እንዳትሉኝ፣ በእውነት በዚህ በመነጽር እንዳትፎግሩኝ። እኔ አቧራ አስቸግረኝ ነው እንደዚህ ያደረኩት። አንድ ፍገራ ብትነግር ነገ ነግራችኋለሁ። ቪዲዮ ነው የምሰራባችሁ፣ ነግራችኋለሁ። ለጊዜ ስለሰማችኝ አመሰግናለሁ።